እንተዋወቅ።
እኔ ደግሞ ሙባረክ እባላለሁ።
ሰላም ነው?
ማሻአላህ አልሐምዱሊላህ። አንተ እንዴት ነህ?
ደህና ነኝ። ዛሬ ኃይለኛ ኃይለኛ ጥያቄም አለ ወቀሳም አለ ከአንተ ጋር።
ማን ነው የሚወቅሰኝ?
እኔ።
Okay። እኔ አሁን ግን ፕሮግራም አለኝ፣ ያው አስገብቼ ነው። ምንድን ነው ወቀሳ?
ወቀሳ የለኝም፣ ያው ጥያቄ ነው ያለኝ። እንትና ምን ደረሰ?
ምን በተመለከተ ነው የምትጠይቀኝ?
ወላሂ እኔ የምጠይቅህ ስለ ቢላል ነው።
ቢላል፣ የቢላል ጉዳይ እኮ ያለቀለት ጉዳይ ነው አይደል እንዴ?
አላለቀለትም፣ ራበኝ እያለ ነው ልጅ ተሸክሜ። ምን ሆኖ ነው?
እኔ እንግዲህ ይሄ ልጅ ባለቤቱ ቪዲዮ ተሰራ፣ ተለቀቀ። ቪዲዮን አየው፣ አገኝ contact አረኳት ልጅቷን። ያለሁት እንደዚህ እንደዚህ አይነት ቦታ ነው፣ ችግር አላለች። ችግሩን እዚህ እኔ ጋ መጣች፣ ፈታች። በወቅቱ መርዳት የምችሉ ሰዎች አግዟት ተባለ። የተወሰኑ ሰዎች አገዙ፣ አለቀ። ከዛ ሁለቱ ተጣልቶ ነበር፣ አልተስማሙም። እንግዲህ እሷ ለእኔ በውስጥ አንዳንድ የነገረችኝ ነገር አለ ስለሱ፣ ችግር አለበት ልጁ። እዚህ ጋር እኔ መናገር የሰው ገበና አላወጣም። ብዙ ነገር ስለሱ አንዳንድ ነገር ነግራኛለች። ልጅቷ በጣም ተበድላለች፣ ብዙ ነገር ደርሶባታል። ግን ማሌሽ የልጅሽ አባት ነው ብዬ ቀስ ብዬ በውስጥ እሱንም መክሬ እሷንም አናግሬ እዚህ ጋር ኡስታዞችንም ጠርቼ እንዴት ነው እሱ አልፈልግም እያለ ነው፣ ከዚህ በፊት ባላላት ምናምን ምናምን እያለ፣ እሷ ደግሞ ያው ቀንታ ብዙ ጊዜ ከተለያየ ሴቶች ጋር ምናምን ቲክቶክ ላይ ይለቃል ምናምን ይወጣል እና ይሄ ነገር ትንሽ ቀንታ ተናዳ አንዳንድ ነገር ብለ በዋትሳፕ ልካላት ነበር። እሱም ለእኔ ልኮልኛል። ይሄ ነገር ተው ይቅር፣ ልጅ ወልዳቸዋል። እስር ቤት ተጥላ ነበር። ከወለደች በኋላ ቀጥታ ወደ እስር ቤት ነው የወሰዷት። 8,000 ሪያል ከፍለን እኛ አወጣናት እና እሺ እኛ የልጆች አባት ነኝ፣ 8,000 ሪያል ኬት ይምጣ? 8,000 ሪያልን እኔ ልሰበስብላት ስል ባልየው እኔ እያለሁ እንዴት ገንዘብ ይሰባስብላታል አለ መሐመድ።
እንዴ!
እኔ እያለሁ ባሏ እንዴት ገንዘብ ይሰበስብ? ይኸው ህዝቡ ሻሂድ ነው። ወላሂ ወረበል ካዕባ እኔ እያለሁ እኔ ነው የእሷን ገንዘብ የልጄን ገንዘብ መክፈል ያለው፣ ማንም አይሰበሰብም አለ። ልጁ ተናደደ። ሙባረክ ይሄ ልጅ ትክክል አይደለም፣ ገንዘብ ሰው ሊሰጣት እየፈለገ እየከለከለ ነው፣ እንዴት ይሆናል ሙቤ አለኝ። ይኸው እከፍልሃለሁ አለ። ሰርቼ ለራሴ እከፍላለሁ አለ። ይኸው አላህ ሻሂድ ነው፣ እዚህ ያሉት ይመሰክራሉ። እኔ ሰብስበን እና ግዛትና 100 100 ሪያል ወላሂ እኔም ራሴ ነይቼ ነይቱ ያጀማ ምን አለበት 100 100 ሪያል ሁላችን እንለይት ብዬ እሺ አሉ። ከዛ እሱ አይሆንም እኔ ሰርቼ የልጄን ገንዘብ እከፍላለሁ አለ። ተማ መሐመድ እሺ ተባለ። ከዛ በኋላ እኔ ሙቤ ያለኝ 2,000 ሪያል ነው አለ። ለመንኩለት፣ 2,000 ሪያል ተቀበሉ ሰዎቹ። ሙቤ እኛ አንተን አምነንህ ለአንተ ስለምናከብርህ ብለን ነው ምናምን አሉ። መርሓባ ሐያኩሙላህ ተባባለን። 2,000 ሪያሉን ልጁን እንካ ልጅን ተቀበል። ወላሂ መሐመድ በዛ ቀን የተነሳ እኔ አካውንቴ warning ሰጥቶኛል። ከፈለክ እኔ በውስጥ እልክልሃለሁ። በጣም ከባድ እና እንካ ልጅ አልፈልግም እንትን ሊሉ ነገሩን ወደ ፖለቲካ ለማዞር ፈለጉ አንዳንድ ሰዎች። ገባ እንትን ሊሉት ነው እሱ እነዛ ኦሮሞዎች ናቸው እነዛ ይሄ እዛች ጋር እች ልጅ ያለችበት ቦታ መጥፎ ነው። ህፃን ልጅ አቅፋለች፣ እያለቀሰች ነው። ብዙ ቪዲዮ በውስጥ ተልከዋል። እዚህ ጋር ቪዲዮ ላሳይህ አልፈልግም። ወርቃ እንደዚህ faint ወጥታ ውሃ እየተደፋባት በጣም መጥፎ ሁኔታ እያለች በኋላ ልጆቹ ስቆጣቸው አረ ሙቤ እኛ እንደውም ይኸው ሙከይፍ አርግተን እንደዚህ ነው ያስቀመጥናት፣ ልጁን እያቀፍናት ምናምን፣ እኛ አንተ እንወድሃለን እንደዚህ አናረግም ምናምን፣ እኛም አንተን አክብረንህ ነው በቃ ልጁ ያለ 2,000 ሪያል ነው በቃ ምናምን የስጣችሁና ቀስ ብሎ ደግሞ ሰርቶ ይከፍላችኋል አልኳቸው። እሺ ሙቤ አንተን እንግዲህ አምነን ለአንተ ብለን ለአንተ ስለምናከብር ያናደርጋለን ብለው እሺ ብለው ወስደው ይምጣና ሚስቱን ይቀበለናሉ። ሚስቱና ልጁን ተቀበለ። ከዛ በኋላ ምንም የለኝም 2,000 ሪያል ሰጥቻለሁ ሲል okay ዛሬ ይሄ ጉዳይ መዘጋት ስላለበት ሀያ ሀፋደ ምናምን እንደዚህ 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 ትንሽ እርዱት አሉ። የተወሰነ ሰዎች ረዱት፣ አለቀ። ስለዚህ እኔ በቀን በቀን እዚህ live ላይ ቁጭ ብዬ መሐመድ ለእሱ ገንዘብ ልሰበሰብለት አይደለም። እኔ እኮ ብዙ ስራ ያለብኝ ሰው ነኝ። ስገባ የተወሰነ ሰው ረዱት፣ አገዙት። Account የለኝም አለ። ሰው ፈለግኩለት። ሳውዲ ላይ ሰራፋ ያለው ወንድማችን መጣ። በእኔ ያስገባ ችግር የለም አለ። በእሱ ገባለት፣ ገንዘቡን ሰጠው። ሰው መልካም ሰራ፣ ጥሩ ነገር አግዘን ሌላ ቦታ ሄዶ ስለ እኔ ስም መጥፎ ነገር ሲያወራ ነገሩኝ እህቶቼ። በጣም ነው የገረመኝ። ወላሂ ለሰው ልጅ መልካም ኸይር ነገር የሰራህለት እኔ አሁን አንተን አላውቅም።
አሁን አንድ ሰው መጥቶ መሐመድ እንደዚህ እንደዚህ ያለ አረገ ቢለኝ ሂጄ እኔ ያን ሰው አምናለሁ? መጀመሪያ አንተ አሁን መጥተህ ትክክል እኔን አልነገርክኝ። ያለው ነገር ይሄ ነው። ግን ልጅቷን አንተ መሐመድ አናግራታል? ልጅቷን እስኪ ልጅቷን አናግራት፣ ልጅቷን ማናግራት፣ ለብቻው አናግራት። እንዴት ነሽ? እኔ በጣም ነው የምታሳዝነው ልጅቷ። በጣም ብዙ በደል ብዙ ግፍ የደረሰባት ልጅ ናት። ወላሂ በጣም ምስኪን የሆነች ልጅ ናት ልጅቷ። ብዙ ነገር ደርሶባታል። ከልጅነቷ ጀምራ ታሪኳን እኔ እዚህ ጋር ነግራኝ በጣም ነው ያዘንኩት። እና ወላሂ የሚያሳዝን ነገር ነው። ገባ? ስለዚህ እኔ የቻልኩትን ሀቄን ተዋጥቻለሁ። መታገዝ ያለበትን እሷን ማግዣለሁ። ከነበረችበት ከዛ ከስቃይ ከዛ ቦታ እንግዲህ ልጁና ሚስቱን እንዲያገኝ አድርግቻለሁ። ያን ስላረኩኝ ጥፋተኛ ከሆንኩኝ okay ማለሽ ሀቅ እንደዛ ከሆነ የሰው ልጅ ይሄ ነው ያለው ነገር።
በነገራችን እኔ የሰማሁት እናሰባስብልሃለን ብሎት ሙቢ ልጁን ተተቀበለ በኋላ ልጁም ታይሰበሰብለት የሚበላው የሚጠጣ የለም። ልጁን ታስረከበ በኋላ ሙቢ ሄደ ነበር የሰማሁት። እንደዚህ ከሆነ
ወላሂ ወላሂ ያኔ ልጁን ካሰበሰበ በኋላ ልጁን ሚስቱን ይዞ መታ እያጠባች፣ እንደውም ሂጃብሽን ለብሰሽ በስነስርዓት ቁጭ በይ ብለናት እያጠባች ልጁን አታሳይ ግዴታ የለውም አጠገቡ ቁጭ ብላ እሷ አኩርፋ ምን ሆነሽ ነው? ለምንድን ነው ቅር ያለሽ? ለምን አኮረፍሽ እህቴ? ፊትሽ ደስ አላለኝም፣ እያየሁሽ ነው። ለምን ፈገግ አትይም? አይ ሙቤ በውስጥ መልእክት አስቀምጬልሃለሁ አለችኝ። መልእክቱን አሰማሃለሁ፣ በውስጥ መልእክት አስቀምጬልሃለሁ ብለህ ስሰማው እሱ አስለን በጣም ብዙ ጊዜ ኒካህ አለ ብዙ ነገር የተናገረት voice ም አለ ብዙ ነገር ብሏታል። እዚህ ጋር እኔ የሁለታቸውን ገበና ማውጣት አልፈልግም። ገባ? አዝናለች ልጅቷ። ለምን ኒካህ እያላች በእኔ ላይ ኒካህ አርግታለች ብሎ በጣም እያበሳጫት እያሰቃያት ነበር ልጅቷ። ልጅቷ ግን ከዛ ምንድነው ስላት እዚህ ሰው ባለበት ሙቤ እኔ እንደመወደው ስለማቅ ነው እንደዚህ የሚያደርገኝ ምናምን ብላ በጣም አዝና ነበር። እና ከዛ አፉ ተባበሉ። ኡስታዝ ጠራው። ኡስታዝ ስዑድን ታውቀዋለህ? ሳውዲ ያለው ኡስታዝ ስዑድ መጣ። ኡስታዝ ስዑድ እነዚህ ልጆች እንደዚህ እንደዚህ በመሀላቸው ነበር። እሷ ኒካህ እያላት አግብተሻል ብሎ እንደዚህ እንትን እያለ ነው እና እሷ ግን ኒካህ የለኝም እኔ ሳገባው ኒካሄን አውርጃለሁ ምናምን ብላለች። አሁን ደግሞ አብረው ነው እሷ እንደዚህ እንደዚህ ችግር አጋጥሟት እስር ቤት ነበረች ምናምን ስለው አይ ኒካህ የለኝም ኒካሄን አውርቼ ነው ያገባሁት ካለች ሚስቱ ናት፣ ሐላሉ ናት፣ ከእሱ ጋር መሆን ትችላለች አሉ። ተነስና ግንባሯን ሳማት፣ አፉ በላት አልኩት። አፉ አሁንስ ደስተኛ ነሽ ሀው አልኳት። ሙቤ ደስተኛ ነኝ። አሁን ምን ያስፈልግሻል? በቃ አሁን ትንሽ 2000 ብር የነበረውን ለሰዎች ሰጥቷል። ለተወሰነ ለሐፋዳ ለሐሊብ ምናምን እርዱት አግዙት ብዬ የተወሰነ ገንዘብ ሰበሰብን። እንግዲህ ልጃችሁን አላህ ያሳድጋላችሁ ብለን በዚህ ተለያየ። በቃ ይሄ ነው ያለው ነገር። ከዚህ በላይ እኔ ምን ላድርግ?
ጠይብ አሁን በነካጅ ትንሽ ማለት ይህ ሰውዬ አሁን ሶስት ወር ነፍስ ስለሆነ ያለው በነካጅ እንደው ትንሽ ማለት እንዳንተ እንደ እዝነት አውቃለሁ፣ ጥሩ ሰው ነህ፣ ግን እንደ እዝነት አድርገህ ትንሽ እንደው ማለት ሁለት ሁሉም እሱ ስራ ቁሟል፣ እሱም ልጅ ይዛለች።
መስራት አለበት ሐቢቢ፣ መስራት አይደለም መስራት አለበት። እሱ እኮ ያለው ሰርቼ እከፍላለሁ ነው ያለው። ስራ ፈልጉለት አልኩኝ፣ ስራ አስገቡት አልኩኝ፣ አገዝኩት። በቃ ዛሬ ይሄን ጉዳይ መዝጋት አለብን፣ የዛሬ ይሄ ቀን ብቻ ነው ብዬ ይሄን ነገር ተነጋግረን ጨርሰናል። ፋይሉን ዘግተነዋል። በቃ እኮ የተዘጋ ፋይል ነው። አሁን እሱ ቁጭ ብሎ live ላይ ገብቶ በየቤቱ እየዞረ እንደዚህ ነው ሆንኩኝ፣ እንደዚህ ሆንኩኝ፣ ለምን አትረዱኝም፣ ለምን እንትና ጋር አይደርሱም እያለ ቪዲዮ ከመስራት ስራ ከፈልጎ መግባት ስራ መስራት አለበት። እኔም እኮ የልጆች አባት ነኝ። ሰርቼ ስራዬን ሰርቼ ጨርሼ መጥቼ ነው እዚህ ጋር ቁጭ ብዬ ማህበረሰቡ ምረዳ ያለሁት እንጂ ስራ ሳልሰራ አይደለም። ስለዚህ እዚህ ጋር ደግሞ የሚያግዙት ደግሞ እህቶቻችን እነሱም አረብ ቤት ነው የሚሰሩት እና ከዚህ በፊት ባለፈው አግዘዋል፣ ረድተውታል። የቻሉት ረዱት። ገብተው ነየቱ 100 ሪያል 50 ሪያል ይኸው በዚህ ሰረፋ አስገቡ አስገቡ። ደግሞ ሰው ነይቶ ደግሞ ገንዘብ ካላስገባ ወላሂ እኔ ምንም ነገር ማድረግ አልችልም። እዚህ ጋር ያሉትን እኔ ጋር አንተ ከፈለክ ናና እኔ ጋር እዚህ ጋር እኔ ጋር ያሉት እህትና ወንድሞች ገብተው አናግራቸው እንዴት ነበር ያለውን ነገር ይነግረዋል። ከመጀመሪያ ጀምሮ እስከ መጨረሻ ያሉ እዚህ እህቶች አሉ ፕሮግራሙ ሲከታተሉ ይኸው እንትናም አለ ጥበቡም አለ። ጥበቡም እዚህ ጋር ቁጭ ብሎ ለስንት ሰዓት 4 ሰዓት 5 ሰዓት ሙሉ ጥበቡን ጠይቆ ይኸው አሁን ከፈለክ ና እኔ ጋርና ጋስ አስገባለሁ። ጥበቡም አለ። አዚዛ ነበረች። ሰው ሁሉ ተቆጣኝ። ሙቤ አንተ ችግር እያመጣህብን ነው፣ ሳውዲ ላይ ችግር እያመጣ ምን ነው ስላቸው፣ እንደዚህ ሰው እነዚህ ሰዎች ሰውን ይዘው ገንዘብ አምጡ ተብሎ ገንዘብ እየሰበሰብክ ነገም ያቺ ትመጣና እኔም ትይዣለሁ፣ ብር ትበላለች ያችም እያል እነሱ ሁሉ ተቀየሙኝ፣ ተቆጡኝ። እና አዚዛ በውስጥ ስንት ነገር ነው ሰው የሰደበኝ። ችግር አመጣህብን፣ ዛሬ እሷ እንደዚህ ተያዘች፣ ለእሷ ለመንትን ለማለት ይሄን ገንዘብ ሰበሰብክላት፣ ነገ ደግሞ አንዱ ይመጣና እንደዛ ሲል ብሎ ሰው ሁሉ ሲቆጣኝ፣ ለምንድን ነው ይህን የምትሰበስበው ብሎ እንዳለ ማህበረሰቡ ሰደበኝ። ወላሂ ወላሂ እልሃለሁ፣ ለምን ይሄን ታደርጋለህ ተብሎ፣ ለምን ዛሬ አንተ ለእሷ አረክለት፣ ነገም ሌላ እንደገና እቺ ልጅ እንደዚህ ይይዙና ገንዘብ አምጡ ይባላሉ። ለአንዱ አርግተህ ለአንዱ ላታረገው ለምን ታደርጋለህ? ሰው ሁሉ ወቀሰኝ። አቁም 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 አሉኝ ሁሉ። ወላሂ ወላሂ ወረበል ካዕባ።
እኔም አላረገውም። ትክክል ነህ።
ወረበል ካዕባ ሰው ሁሉ ወቀሰኝ። አረ በአላህ ሙቤ እያሰደብክ ነው አንተ፣ ነገሩን እያበላሸህ ነው። ለእሱ አሁን እንደዚህ ታደርግለታለህ፣ ነገም ደግሞ ሌላች ልጅ እንደዚህ እያዝና እኛ ከእስር ቤት አስወጥተናል ብር አምጪ ትባላለች፣ እንደዚህ ችግር እያመጣህብን ነው ብለው ሰው ወቀሰኝ። እሺ ባካችሁ ያጀማ፣ ይሄ ልጅ ሐፋዳ ሀሊብ ያስፈልገዋል፣ ትንሽ ለራሱ የሚያስፈልግ ዛሬ እንሰበስብለታሉ። እሺ ብሎ በስንት መከራ እሱም ተቆጥቶ የተወሰነ ገንዘብ ሰበሰብንለት፣ ፋይሉን ዘጋ ነው። ከሚስት ጋር መልካም ኑሮ፣ ስራ ፈልግና ስራ ግባ፣ ስራ ያላችሁ ሰዎች አስገቡት ብለን ተስማምተን በዛ ዘጋ ነው ሄደን። እንዴ እና ሰው እሱ የፈለገው 1 ሚሊዮን ሪያል ከሆነ 1 ሚሊዮን ሪያል ካልገባለት እኔ ምን ማድረግ እችላለሁ? መሐመድ በአላህ ይህ ሽግደር ሰው ያ ነው ማግደር ሰው ይኸው እዚህ ጋር ሁሉ ትክክል ነው እያለ ያለው ሙቤ ይላል። ሰው ሁሉ እዚህ ያለ almost 200
እኔም ጋር ያሉት ትክክል ነህ እያሉ ነው። በነገራችን ላይ ያው እሱ እንደ ችግሩ አንጻር ሊሆን ይችላል የተናገረው። አሁን ላይ በፊትም ደግሞ እንደ ደራ መስሎት ሊሆን ይችላል። እኔ ከፍላለህ ያለው በቃ ማለት ታውቃለህ፣ የወንድነት እንትን አላቅም የሚባል ነገር አለ። ገባህ? የዛ ሆኖበት እንጂ እዛ ሀገር ላይ ታውቃለህ፣ ሁለት ነፍስ አንድ ነፍስ ለራሱ ይከብዳል። ሁለት አሁን ስራ ገብቷል እሱ ወይስ እንዴት ነው?
አላቅም አላቅም፣ እኔ አላቅም። ወላሂ በጣም እኔ ብዙ ብዙ ቦታ እንደዚህ እየገባ እኔ እህቶቼ መጥተው እንዲህ እንዲህ እያለ ነው ሙቤ፣ ይሄ ልጅን ምንድን ነው እንደዚህ እያለ እንደዚህ አርግተህ ሲሉ አለች ተውት፣ እኛ ለአላህ ብለን ነው የምንሰራው። አላህ ስራችን ላይ እኽላስ ያርግልን፣ አላህ ስራችን ይቀበልን፣ ተውት። አላህ ደግሞ እሱንም ስራ አግኝቶ ገብቶ ገንዘቡን ያለበትን አላህ ይክፈል፣ ተውት። አይ እንዴት ሙቤ ቤት ገብተህ እንደዚህ ይህን ነገር እንደዚህ በልሱልኝ እህቶቼን ተውት፣ ዱዓ አድርጉለት፣ አላህ ያግዘው ነው ያልኩት። በቃ እኛ ማድረግ ያለብን አርግተናል። ወላሂ ና መሐመድ እዚህ ጋር ይኸው ጥበቡ አለ፣ አዚዛ አለ፣ ትልልቅ ሰዎች አንተ የምታውቃቸው ሳውዲ አለ። እኔ ስንት ሰው ነው በእሱ የተነሳ የተቆጣኝ? ስንት ሰው በውስጥ ስንት ነገር በእሱ የተነሳ ስንት ነገር ተብያለሁ። ችግር አመጣ።
እንደዚህ አይነቱን ይኸውልህ፣ እንደዚህ አይነት ተይዣለሁ ተይዟል በሚባል ገንዘብም እየዘረፉ አሁን ነው ሰላም ያገኘ ነው። በፊት እየሰጡ እዲያ ገብተን ነበር፣ ማንም አይገባበትም። እና ጀዛህን አላህ ይክፈልህ በዚህ ቦታ ላይ ማለት ነው። ግን አሁን ላይ እሱም ደግሞ የተናገረው ትንሽ ያው የችግሩ አንጻር ስለሆነ ሶስት ነፍስ ነው አስበዋል። እዛ ሀገር ላይ ስራ ከሌለክ
መሐመድ እሱ እኮ እኔ ጋር ደውሎ በስልክ እኮ አውርተናል። እኔ ጋር ደውሎ አሁን እሱ እዚህ ጋር የሚያወራው ነገር እንዳለ ውሸት ነው። በነገራችን ላይ ስልክ ደውሎ ደውዬ ስማ ይላል፣ ሰዎቹ ገንዘብ እያሉ ነው። እኔን መጥተው በውስጥ ሙቤ እኛ አንተን አምነልህ ወስደን ስለምናክብርህ ከድሮም እንከተልሃለን ወስደን ገንዘብ ሰጥተናል። ይሄ ልጅ ብራችን እንዲመልስልን ብሎ እባክህን እባክህን ሙቤ እኛ አንተን አክብረን ነው፣ አንተ ሚዲያ ላይ ስለቀረበ ነው ይሄ ነገር ያደረግ ነው ሲሉኝ እሺ ብዬ ደውዬ ሰዎቹ እንደዚህ እንደዚህ ብለዋል ይላል። የሰዎቹን ገንዘብ ክፈል፣ እንደምንም አድርገህ ከእነሱ ጋር ደውልና ተነጋግረህ በየወሩም ቢሆን የቻልከውን ብለህ አናግራቸው ክፈል ብዬው በስልክ ተነጋግረን ዘግተናል። ይህ ሁሉ ተነጋግረን ነው እንግዲህ። ወላሂ መሐመድ ደውሎልኝ አናግሬው ስልክ ስደውለት አያነሳም ብዙ ነገር እንደሚል እህቶቼ በውስጥ ቪዲዮውን ቀርጸው፣ በነገራችን ላይ እሱ የሚያወራውን እየቀረጹ ለእኔ የሚልኩልኝ እህቶች አሉ። ያውቃሉ፣ ግን ተውት ነው ያልኩት። በቃ ለምን ለሌላው እንዳናግዝ ነው የሚያደርገው። ገባ መሐመድ? እኔ አሁን ያለሁበት ሀገር አልሐምዱሊላህ በሰዓት ስንትና ስንት የሚከፈልበት ሀገር ነው ያሉት። እኔ ብር ፈልጌ ወይ gift ፈልጌ አይደለም እዚህ ጋር የመጣሁት። ጊዜ ሲኖረኝ ከስራ አንዳንድ 2 ሰዓት 3 ሰዓት ሲኖረኝ እና መጥቼ እህት ወንድሞቼን አግዛለሁ። ሊላ ለአላህ ብዬ ነው። ምንም ነገር አልፈልግም። لا نريد منهم جزاء ولا شكورا፣ ምንም አንፈልግም። ለአላህ ብለን ነው እዚህ ጋር እህቶቻችን። ለምን እኔም ሳውዲ ስላደግኩኝ አረብኛም ስለምችል ትንሽ ደውዬ አሰሪዎቹን አናግሬ ችግር ካለ ሙሽኪላውን ለመክፈት ለሐል ነው የምፈልግላቸው። ሳውዲ ላይ ማውቃቸው ጥሩ ጥሩ community ዎች አሉ። ሪያድ ላይም አብሓ ላይም ጥሩ ጥሩ ማውቃቸው ለእኔም ቦታ respect የሚያደርጉልኝ እንከባበራሉ። እንደዚህ ችግር አለ፣ እች እህቴ ችግር አላት፣ እባካችሁ እርዷት፣ ደሞዝ አልተከፈላትም 10 ዓመት 12 ዓመት እሺ ብለው ተቀብለው ጉዳዩን ተከታትለው ይኸው እንደዚህ የሚያግዙኝ ወንድሞች ስላሉ ነው እንጂ እኔ በሌላ ነገር ፈልጌ አይደለም። ሀቅ ለማገር ነው። አላህ ሻሂድ ነው። ግን እንደዛ ያ ሁሉ ሰዓት ስንት ሰዓት እንደተቀመጥኩ ታውቃለህ መሐመድ? 12 ሰዓት እኮ ነው ለሱ ብዬ ላይ ቁጭ አልኩት ሚስቱና ልጁ እንዲያገኝ።
12 ሰዓት።
12 ሰዓት፣ አላህ ሻሂድ ነው።
ማሻአላህ።
12 ሰዓት ጀማ፣ ልክ ነኝ አይደለሁም? 12 ሰዓት ነው ቁጭ አልኩት። 12 ሰዓት ሙሉ ይኸው እዚህ ጋር ሰው ሁሉ አዎ እያለ ነው። ቁጭ ብዬ ስራዬን ዛሬ ስራዬን ቀርቼ፣ የቀን ስራዬን ምሰራ ትቼ፣ ስራ ቦታ ደውዬ ቀርቼ፣ ይሄ የሰው ህይወት ማዳን አለብኝ ብዬ፣ የሰው ህይወት ላድን ብዬ ስራዬን ስራ ቦታ ደውዬ ቀርቼ መሐመድ 12 ሰዓት ሙሉ ወላሂ ምግብ ሳልበላ፣ ጠዋት ተነስቼ ምግብ ሳልበላ ጠዋት እስከ 10 ድረስ እዚህ ጋር ቁጭ ብያለሁ። 6 ሰዓት ቁጭ ብያለሁ። ከዛ ሰላት ልስገድ ብዬ ለሰላት ወጣው፣ ሰገድኩኝ። የሆነ ነገር በልቼ እንደገና ተመልሼ መጣ። ይኸው እዚህ ጋር ሁሉ አው እያሉ ነው። በመጨረሻ እንግዲህ ልጁን አገኘ። ከልጁ ጋር ዛሬ ማታ ተረጋግተህ አሁን ይሰብስብለት። አሁን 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 ሙቤ አሁን አሁን በቃ ሰው ጋጋታ ይወዳል። No ተውት፣ ይረጋጋ፣ ቤቱ ይግባ። አሁን ነው ይዟት የገባው። እሷም ትረፍ፣ በጣም ደክማለች፣ ሰሞኑን አልተኛችም። እስኪ ትረፍና ከዛ በኋላ ነገ ጊዜ አለን ብለን በንጋታው ቪዲዮ ስራና ላክልኝ፣ ቪዲዮ ሰርተህ እንዲህ እንዲህ ብለህ ላክልኝ አለ። ምን ልበላል? አይ እንግዲህ እኔ እንደዚህ አይነት ችግር አለብኝ፣ ስራ የለኝም፣ የነበረኝን 2000 ብር ለሰዎቹ ከፍያለሁ። ይህን ይሄንና ከቻላችሁ እህትና ወንድሞቼ በዚህ account በዚህ ስልክ ቁጥር ምትረዱኝ አግዙኝ ብዬ ስል እሱ በቃ የላከልኝ ቪዲዮ ይሄ ቪዲዮ ያው እንግዲህ አመሰግናለሁ ላረገችልኝ ነገር ምናምን። ለምን አልተናገርክም ቪዲዮ ላይ እንድለቅልህ? አይ እሱን አንተ ጨምርበት። አይ ባለ ጉዳዩ እሱ ነው፣ እኔ መናገር የለብኝም። ገባ? ከዛ ቪዲዮን ተውኩትና በቃ እንደዚህ እናደርጋለን። ዛሬ ማታ ሚስትህን ልጅህን ይዘህና ገብተን አንተን ማገዝ የሚፈልጉ ሁሉ ያግዙ አላልኩም። ማታ መጣ፣ ልጁን ሚስቱን ይዞ እንግዲህ ጀማ ያለው ይሄ ይሄ ነገር ነው። ይህ ልጅን አግዙት፣ ይህን ያህል ብር አውጥተዋል፣ ለሐፋዛ ለወተት ያስፈልገዋል፣ ተባበሩት። ዛሬ ላስቸግራችሁ ኢንሻአላህ ምንም አይደለም፣ ተቸገሩልኝ እባካችሁ ብዬ ሁሉም እየተነየተ ከሚስቱ ጋር አቡ በላት። እሷም አኩርፋ ነበር፣ ተጣልቶ ነበረ። ተነስና ሚስትን ግንባር ሳም አልኩት፣ ሰው ባለበት። እኔ ሁሉ ቪዲዮ አለኝ። በነገራችን ላይ አሁን ከአንተ ጋር ነው ይቀመጣል። ላክልኝ በውስጥ ስልክህን ላክልኝ፣ ሙሉውን እልክልሃለሁ። በፈለክ በቴሌግራም በዋትሳፕ ሙሉ አለ። ከዛ አቡ ተባባሉ። ስራ ያገኛችሁ ይኸው ቁጥሩ አለ። ስራ ፈልጉና ይሄ ወንድማችን አስገቡት፣ ከአላህ አጅሩን ታገኙታላችሁ። አንተም ጠንክረህ ሚስትህን ልጅህን ጠብቅ፣ ስራ ፈልግ ብዬ በዚህ ተስማምተን ሰላም አሌይኩም ተባባለን። በንጋታው ልጆቹ እሱ በየቤቱ እየገባ ብር እንትን እያለ ነው። አረ ሙቤ ይሄ ልጅ እኮ ይኸው በየቤቱ እየገባ እንትን እያለን ነው። ቆይ ላሰማ ላሰማ ባለ ጉዳዮቹ